ሰላም ጤና ይስጥልን። የተከበራችሁ የአማራ ሚዲያ ማዕከል ተከታታዮቻችን፣ የዕለተ ሰኞ ታህሳስ 13 ቀን 2012 ዓ.ም የረፋድ ዜናዎችን ይዤላችሁ የቀረብኩት ሙሉዬ ንጋት ነኝ። በቅድሚያም አርዕስተ ዜና። በአምቦ ዩኒቨርሲቲ ከታህሳስ 11 ቀን 2012 ዓ.ም ጀምሮ በአገረሸው ጥቃት በአማራ ተማሪዎች ላይ ጉዳት እየደረሰ መሆኑ ተነገረ። በደቡብ ጎንደር ዞን ጉና ወረዳ የሚገኙ ነዋሪዎች መንግስት የአካባቢውን ሰላምና ደህንነት እያስከበረ አይደለም ሲሉ ቅሬታቸውን አቀረቡ። የአማራ ብሔራዊ ንቅናቄ አብን በተለያዩ አካባቢዎች ከሚገኙ አባላትና ደጋፊዎቻቸው ጋር ውይይት ማድረጋቸው ተገልጿል። ወደ ዝርዝር ዜናዎቹ አልፋለሁ። በአምቦ ዩኒቨርሲቲ ከታህሳስ 11 ቀን 2012 ዓ.ም ጀምሮ ድጋሜ ባገረሸው ጥቃት ማንነትን መሰረት ያደረገ ጥቃት በአማራ ተማሪዎች ላይ እየተሰነዘረ መሆኑ ተገልጿል። ፍቅረሽ መልስ እንደሚከተለው ያቀርበዋል።
ከታህሳስ 11 ቀን ጀምሮ በአምቦ ዩኒቨርሲቲ በድጋሚ በተፈጠረው ጥቃት የአማራ ተማሪዎች ላይ ጉዳት ደርሷል። ተማሪዎች ለአማራ ሚዲያ ማዕከል እንደተናገሩት በትናንትናው ዕለት በዩኒቨርሲቲው ካፍቴሪያ የአማራ ተማሪዎችን ኢላማ ባደረገው ጥቃት ግርግር ተፈጥሮ በተማሪዎች ላይ ጉዳት ደርሷል። በዩኒቨርሲቲው የሚገኙት የፌዴራል ፖሊስ አባላት ተጠቂ የአማራ ተማሪዎችን ከመጠበቅ ይልቅ ለምን ራሳችሁን ተከላከላችሁ በሚል ተጨማሪ ድብደባ እንዳደረሱባቸው የገለጹት ተማሪዎቹ የተወሰኑት ተማሪዎች ወደ አዲስ አበባና ወደ ቤተሰቦቻቸው መበተናቸውን ተናግረው ቀሪዎቹ ደግሞ በቤተ ክርስቲያን መጠለላቸውን አስታውቀዋል። በሌላ በኩል በግቢ ውስጥ የቀሩት የአማራ ተማሪዎች የተወሰኑ ሴቶች ብቻ መሆናቸውን ተማሪዎቹ ተናግረዋል። የአምቦ ዩኒቨርሲቲ አስተዳደር በተደጋጋሚ በመንግስት መገናኛ ብዙሃን ችግር እንደሌለና ትምህርት በአግባቡ የተሰጠ እንደሆነ ቢናገርም የዩኒቨርሲቲው ተማሪዎች ግን ትምህርት ለሳምንታት እንደቆመና በየጊዜው ጥቃት እንደሚደርስባቸው ማሳወቅ የዩኒቨርሲቲው የሐሰት መረጃን ኮንነዋል። በአምቦ ዩኒቨርሲቲ የሚገኙ የአማራ ተማሪዎች ወደ ቤተሰቦቻቸው ለመመለስ የሚመለከተው አካል ድጋፍ እንዲያደርግላቸውም የድረሱልኝ ጥሪ አቅርበዋል።
በደቡብ ጎንደር ዞን ጉና ወረዳ የሚገኙ ነዋሪዎች መንግስት የአካባቢውን ሰላምና ደህንነት እያስጠበቀ አይደለም ሲሉ ቅሬታቸውን አቅርበዋል። ፍቅረሽ መልስ እንደሚከተለው ያቀርበዋል።
በደቡብ ጎንደር ዞን በጉና ወረዳ የሕግ የበላይነትን እየተከበረ ባለመሆኑ ግለሰቦች ባልታወቁ አካላት ተገድለው እንደሚገኙ ተናግረዋል። መንግስት የአካባቢውን ሕዝብና ሰላም ደህንነት ማስከበር አልቻለም ያሉት ምንጮች ጥቅምት 12 ቀን 2012 ዓ.ም አቶ ጌጡ እምሬ የተባሉ በወረዳው የሚገኙ አርሶ አደር አካሉ ተራራ በሚባል ስፍራ በጩቤ ተገድለው መገኘታቸውን አውስተዋል። አርሶ አደሩ የ57 ዓመት የእድሜ ባለጸጋና የልጆች አባት ሲሆኑ ከክምር ገበያ ውለው ወደ ቤታቸው ሲመለሱ በመንገድ ላይ ታፍነው የጦር መሳሪያቸውን ከመወሰዱም በላይ በጩቤ ተገድለው መገኘታቸውና እስካሁን ገዳያቸው አልታወቀም ተብሏል። በባድሜ ጦርነት በመዝመት ለኢትዮጵያ ከፍተኛ ዋጋ ከመክፈላቸው በተጨማሪ በአርማጭሆ በረሃ ከነ አርበኛ ጎቤ መልኬ ጋር በመሆን ለአማራ ሲታገሉ መቆየታቸውንም ነዋሪዎች ተናግረዋል። የአካባቢው ሕዝብም የአቶ ጌጡ ምሬ ገዳይ ማን እንደሆነ እንዲጣራና ፍትህ እንዲሰጣቸው ለጉና ወረዳ ቢጠይቁም አንድም መፍትሄ አልተገኘም ሲሉ ተደምጠዋል። በተመሳሳይ ታህሳስ 9 ቀን 2012 ዓ.ም አቶ ገዳሙ ይርሳው በጉና ወረዳ ክምር ድንጋይ ከተማ አቦ ቤተክርስቲያን አካባቢ ከቀኑ 12 ሰዓት ላይ ባልታወቀ ሰው በጥይት ተገድለው መገኘታቸው ተነግሯል። የአቶ ገዳሙ ይርሳው የቀብር ስነ ስርዓት ታህሳስ 10 ቀን 2012 ዓ.ም ከቀኑ 8 ሰዓት ላይ ወዳጅ ዘመድና የአካባቢው ማህበረሰብ በተገኘበት በጉና ወረዳ በአቦ ቤተክርስቲያን ተፈጽሟል ተብሏል። ነዋሪዎቹ እንደሚሉት በደቡብ ጎንደር ዞን በጉና ወረዳ አካባቢ መንግስት የህግ የበላይነትን ባለማስከበሩ እንዲሁም የአካባቢውን ሰላምና ደህንነት መጠበቅ ባለመቻሉ ለከፍተኛ የደህንነት ስጋት እየተጋለጡ መሆኑን በመግለጽ መንግስት ግዴታውን እንዲወጣ አሳስበዋል። የአማራ ሚዲያ ማዕከል በጉዳዩ ዙሪያ ምላሽ የሚሰጥ የመንግስት አካል ካለ ተቀብሎ የሚያስተናግድ ይሆናል።
በአርሲ ዩኒቨርሲቲ አርዱ ካምፓስ የሚገኙ የአማራ ተማሪዎች የሚያነጋግረና ፍትህ የሚሰጠን አካል አላገኘንም ሲሉ ቅሬታቸውን አቅርበዋል። አባይ ዘውዱ እንደሚከተለው ያቀርበዋል።
በኦሮሚያ ክልል በአርሲ ዩኒቨርሲቲ በአርዱ ካምፓስ የሚገኙ የአማራ ተማሪዎች በከፍተኛ የደህንነት ስጋት ውስጥ መሆናቸውን በመግለጽ መንግስት ወደ መኖሪያ አካባቢያቸው እንዲመልሳቸው ደጋግመው የጠየቁ ቢሆንም እስካሁን ምላሽ አላገኘንም ብለዋል። ተማሪዎቹ ህዳር 21 ቀን፣ 22 እና 23 ቀን 2012 ዓ.ም በጽንፈኞችና በአሰላ የፖሊስ አባል የደረሰባቸውን በደል ተከትሎ ከግቢ በመውጣት በአንድ አዳራሽ ውስጥ መሰንበታቸው ይታወቃል። ህዳር 21 ቀን 2012 ዓ.ም ምሽት ላይ የተወሰኑ የአማራ ተማሪዎችን ከፎቅ ላይ ለመወርወር ያደረጉት ሙከራ አልተሳካላቸውም ሲሉ አውስተዋል። በተለይ ህዳር 23 ቀን 2012 ዓ.ም ጽንፈኛ የሆኑ የኦሮሞ ተማሪዎች በአማራ ተማሪዎች ላይ በድንጋይና በዱላ ጥቃት መፈጸማቸውን ተከትሎም ራሳቸውን ለመከላከል ጥረት ሲያደርጉ ከአንድ የአሰላ ከተማ ፖሊስ አባል በተተኮሰ ጥይት ሴሳይ ጌጡ የተባለ የአማራ ተማሪ ጭንቅላቱ አካባቢ መቁሰሉንና ወደ አዳማ ሆስፒታል refer መላኩን የአማራ ሚዲያ ማዕከል መዘገቡ ይታወሳል። ከሳምንት በፊት በአርሲ ዩኒቨርሲቲ የሚገኙ የአማራ ተማሪዎች እስካሁን የተጠቀማችሁትን cost sharing እስካልከፈላችሁ ድረስ አትወጡም እንደተባሉ መግለጻቸውም አይዘነጋም። ከህዳር 23 ቀን 2012 ዓ.ም ጀምሮም በጸጥታ አካላት ተከበው ከግቢ ውጭ ባለ አንድ አዳራሽ ጥበቃ እየተደረገላቸው የሰነበቱት ቁጥራቸው 500 እንደሚሆን የገለጹት ተማሪዎቹ ከትናንት ታህሳስ 11 ቀን 2012 ዓ.ም ጀምሮ ከህዳር 23 ቀን 2012 ዓ.ም ጀምሮ በጸጥታ አካላት ተከበው ከግቢ ውጭ ባለ አንድ አዳራሽ ጥበቃ እየተደረገላቸው የሰነበቱት ቁጥራችን 500 እንሆናለን ሲሉ የገለጹት ተማሪዎቹ ከታህሳስ 11 ቀን 2012 ዓ.ም ጀምሮ ከሰዓት በኋላም የፌዴራል ፖሊስ ወደ ግቢ አስገድዶም እንዳስገባቸው ተናግረዋል። ይሁን እንጂ ላለፉት 3 ሳምንታት ፕሬዝዳንቱን ጨምሮም አንድም የዩኒቨርሲቲ አካል ቀርቦ አላነጋገረንም፣ የተፈጠረውን ችግርም በውል ተገንዝቦ የፈታልን አካል የለም ሲሉ በደፈናው ግቡ በሚል የተወሰዱን እርምጃ አልተቀበሉትም። በመሆኑም ወደ መኝታ ብሎክም ሆነ ወደ ክፍል ለመግባት ከፍተኛ የሆነ የደህንነት ስጋት ስላለብን ከታህሳስ 10 ቀን 2012 ዓ.ም ጀምረን በግቢ ውስጥ ገብተን ሜዳ ላይ እያደርን እንገኛለን ያሉት። በመጨረሻም ቅሬታ አቅራቢዎቹ መንግስት እየገጠማቸው ያለውን የደህንነት ስጋት ተገንዝቦ ዘላቂ መፍትሄ እንዲፈልግላቸውም አሳስበዋል።
የአማራ ብሔራዊ ንቅናቄ አብን ከተለያዩ ደጋፊዎችና አባላቶቹ ጋር ውይይት አድርጓል። ተጨማሪ አለን። የአማራ ብሔራዊ ንቅናቄ አብን በማዕከላዊ ጎንደር ዞን ወገራ ወረዳ የወረዳ ምክር ቤት በትናንትናው ዕለት ማቋቋሙን አስታወቀ። የአማራ ብሔራዊ ንቅናቄ በማዕከላዊ ጎንደር ዞን የወገራ ወረዳ የወረዳ ማስተባበሪያ ጽሕፈት ቤት በትናንትናው ዕለት ታህሳስ 12 ቀን 2012 ዓ.ም ከወረዳው የተለያዩ የከተማና የገጠር ቀበሌዎች ለተውጣጡ አባላትና ደጋፊዎች በአብን የፖለቲካ ፕሮግራምና በወቅታዊ ጉዳዮች ላይ ገለጻ አድርጓል። በትናንትናው ዕለት በአምባ ጊዮርጊስ ከተማ ባካሄደው መድረክ አምስት ቋሚና አምስት ተጠባባቂ አባላት ያለው የወገራ ወረዳ የአብን ምክር ቤት አቋቁሟል ያለው በወረዳው የአብን ማስተባበሪያ ጽሕፈት ቤት የድርጅቱ ጉዳይ ኃላፊ አቶ ዘመነ ተሾመ ናቸው። የወገራ የአብን የወረዳ ምክር ቤት ምስረታው የማዕከላዊ ጎንደር ዞንና የወረዳ ድርጅት አመራሮች እንዲሁም ከተለያዩ ዩኒቨርሲቲዎች ጥሪ የተደረገላቸው እንግዶች በተገኙበት በትናንትናው ዕለት እሁድ ከማለዳው 3 ሰዓት ጀምሮ እስከ ቀኑ 9 ሰዓት በአምባ ጊዮርጊስ ከተማ አጅባ አዲሱ አዳራሽ ውስጥ እየተከናወነ መሆኑን አቶ ዘመነ አስታውቀዋል። በተመሳሳይ የአማራ ብሔራዊ ንቅናቄ አብን በደብረ ታቦር፣ በቡሬ፣ በባሶ ሊበንና በቦሌ ክፍለ ከተማ ከደጋፊዎችና ከአመራሮቹ ጋር ውይይት ማድረጉን አስታውቋል። የዕለቱ ዜናዎች እነዚህ ነበሩ። ዜናዎችን ስመራላችሁ የነበርኩት ሙሉዬን ጋት ነበርኩኝ። ከቀሪ ፕሮግራሞቻችን ጋር መልካም ጊዜ ተመኘው።